ሰላም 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 የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ከኔ ጋር ሁሉ መልካም ነው፣ ሁሉ ሰላም። ዛሬ እንደ አጋጣሚ ሱቅ ወጣውኝና ሱቅ ሄድኩኝና ለምን አልቀርጽላችሁም? የምትፈልጉት አይነት ቪዲዮ ለምንድን ነው ማልቀርጽላችሁ? እዚህ ውስጥ ምናልባትም እናንተ የሚመቻችሁና የምትፈልጉት ነገር ሊኖር ይችላል ብዬ አሰብኩኝና ለመቅመቅ እና ይኸው ከፊት ለፊታችሁ የምታዩት ሻምፖ፣ ፈሳሽ ቅባት፣ ክሬም ቅባት። ይህ ክሬም ቅባት ነው። ጸጉራችሁን ከታጠባችሁ በኋላ የምትቀቡት፣ ከታጠባችሁ ወዲህ የጸጉራችሁን ጫፍ ጫፍ የምትቀቡት ክሬም ቅባት ነው ማለት ነው። ጸጉራችሁ እንዳይደርቅ ይረዳችኋል፣ moisturize ያደርጋል ማለት ነው። የምታዩት በፈለጋችሁት አይነት አለ። ብዙ ጊዜ ምንድን ነው የምታደርጉት እናንተ ማዳም አሁን ቤት ውስጥ እንደዚህ ኮንትራት ቤት ውስጥ የምንሰራ ልጆች፣ ማዳም ቤት ውስጥ የምንሰራ ልጆች ብዙ ጊዜ ቅባት፣ ሻምፖ፣ conditioner ማዳምን ነው የምንልካት፣ እሷን ነው አምጪልኝ የምንላት። እነሱ ደግሞ ግዙልኝ ስንላቸው፣ አምጡልን ብለን ስንልካቸው ርካሽ አለ አይደለ? ባለ 3 ብር፣ ባለ 5 ብር፣ በጣም ርካሽ፣ በቃ እንትኑን ያልጠበቀ ነው የሚያመጡላችሁ። ከዛ ብዙ ጊዜ ጸጉራችን ተነቃቀለ፣ ጸጉራችን ተጎዳ፣ ጸጉራችን ደረቀ እንላለን ማለት ነው። እና እነሱ የሚያመጡልን ነገር ምንም አስተማማኝ አይደለም። እና የሆነ ሰዓት ላይ እነሱ ሱቅ ሲሄዱ ከነሱ ጋር አብረን ሆነን ወጥተን የምንፈልገው አይነት ቅባት በቃ ከወር እስከ ወር የሚጠቅመንን ወይም ደግሞ ለ2 ወር ይሆናል የሚጠቅመንን ቅባትም ሆነ ሻምፖ ገዝተን መመለስ አለብን። እነሱን ባንልካቸው ጥሩ ነው ብዬ አስባለሁ። እና እነዚህ የምትመለከቷቸው የጸጉር ቀለሞች ናቸው። እናንተ በፈለጋችሁት አይነት መቀባት ትችላላችሁ። ቡኒ፣ ቀይ ቀለም፣ አረንጓዴ፣ በፈለጋችሁት አይነት ቀለም አለ። ግን ለጸጉራችሁ ቀለም ተቀቡ ብዬ አልመክራችሁም። እኔ በጣም ነው ጸጉሬን ቀለም ያበላሸብኝ ማለት ነው። እና በጣም ነው ያበላሸብኝ። ባይሆን ጸጉራችሁን ተንከባክባችሁት ክሬም ቅባት ከታጠባችሁ በኋላ እና ፈሳሽ ቅባቶችን እንደዚህ በሰዓቱ ብትጠቀሙ አሪፍ ነው። እና እነዚህ የምታያቸው ከፊት ለፊታችሁ ደግሞ ቅባቶች ናቸው፣ ፈሳሾች oil ኦች ናቸው። የተለያየ አይነት እነዚህ ጄሎች ናቸው። ጄል ብዙ ጊዜ ለጸጉር አይመከርም። ከ24 ሰዓት በላይ ጄል መጠቀም አይመከርም። እና እነዚህ የምታያቸው የፎሮፎር ቅባቶች ናቸው፣ ሻምፖች ናቸው። እነዚህ ከፊት ለፊት የምታያቸው ማለት ነው። እና ፎሮፎር ላለባችሁ ደግሞ ይጠቅማል ማለት ነው። ያው ብዙ ጊዜ ጸጉራችን ሲደርቅ የፎሮፎር የማምጣት ነገር እንትን አለው። እነዚህ ደግሞ ክሬሞች ጸጉራችሁን ከታጠባችሁ በኋላ፣ ይሄ የምትመለከቱት የያዝኩት ክሬም ጸጉራችሁን ከታጠባችሁ በኋላ frizz እንዲሆንላችሁ ከፈለጋችሁ ወይም ደግሞ በጣም ለስለስ እንዲልላችሁ ከፈለጋችሁ ከታጠባችሁ በኋላ ጸጉራችሁን አድርቃችሁ ወይም ደግሞ ትንሽዬ ውሃ ሲቀረው የጸጉራችሁን ጫፍ ጫፍ ተቀቡት ማለት ነው። ስሩ አይደለም፣ ቆዳውን አይደለም። ብዙ ጊዜ ክሬም ራሱ፣ የጸጉር ክሬም ራሱ ስትቀቡ ቆዳውን ማስነካት የለባችሁ። ቆዳውን ማስነካት ያለባችሁ oil የሆነ ፈሳሽ የሆኑ ቅባቶችን ቆዳውን ቢነኩትም ችግር የለውም። ግን ጭቃ ቅባት ወይም ደግሞ ክሬም ቅባት የጸጉራችሁን ቆዳ ባታስነኩት ጥሩ ነው። ምክንያቱም የማሳከክ፣ በቃ የሆነ ፎሮፎር የማምጣት ነገር፣ የጸጉራችንን ቀዳዳ የመዝጋት ነገር። እናም እንደምትመለከቱት በምትፈልጉት አይነት አለ። እናንተ ሱቅ ሄዳችሁ ከማዳሞች ጋር ራሳችሁ ሱቅ ወጥታችሁ የምትፈልጉትን አይነት ቅባት፣ ይኸው እዚህ ጋር አሪፍ ሻምፖ ነው። በጣም በጣም ጥሩ ሻምፖ ነው። እና የምትፈልጉትን አይነት ቅባት፣ የምትፈልጉትን አይነት ሻምፖ እራሳችሁ ወጥታችሁ መግዛት ትችላላችሁ ማለት ነው። እዚህ ጋር ክሬሞች አሉ፣ የፊት ክሬሞች፣ የእጆቻችን ማለስለሻ፣ እጆቻችን ብዙ ጊዜ እቃ ስናጥብ እጃችን የመላላጥ የመድረቅ ኃይል አለው እና እነሱን ነው የምንጠቀማቸው ክሬሞች፣ ሎሽኖች ምናምን ነገርም አሉ። በቃ እናንተ የምትፈልጉት አይነት አለ። እናንተ እንደፈለጋችሁት ነው። እዚህ ጋር ደግሞ ምን አለ? Deodorant አለ። ብዙ ጊዜ አሁን ማዳሞች የሚያመጡልን deodorant ብብታችሁን የማሳከክ ኃይል አለው፣ የማጥቆር ኃይል አለው።
በቃ እናንተ የምትፈልጉትን አይነት deodorant ነው መግዛት ያለባችሁ፣ የሚመቻችሁን። አንዳንድ deodorant ደግሞ allergic ላይ ያመጣል፣ ያሳክካል፣ ምናምን ያጠቁራል ብብታችሁን። እናንተ የምትፈልጉትን አይነት ዋጋው ራሱ አሪፍ ተመጣጣኝ የሆነ፣ እናንተ ርካሽ መሆኑን አይደለም ማየት ያለባችሁ፣ ለእናንተ ይጠቅማል ወላ ይጎዳል የሚለውን ነገር እሱን ነው ማየት ያለባችሁ እንጂ ርካሽ መሆኑ አለመሆኑ አይደለም። ዋና እናንተን ሊጠቅማችሁ ይገባል። ገባሽ? ርካሽ ሆኖ ርካሽ ነገር ብትገዙ ይጎዳችኋል። እና አሪፍ deodorant መርጣችሁ የምትፈልጉትን አይነት deodorant ግዙ ነው የምላችሁ፣ የኔ ምክር ማለት ነው። ወደዚህ ስንሄድ ደግሞ እነዚህ የምትመለከቷቸው ማስኮች አሉ፣ የፊት ማስኮች አሉ። እዚህ ጋር ፊት መታጠቢያ ሳሙናዎች አሉ፣ ፈሳሽ ሳሙናዎችም አሉ፣ normal ሳሙናዎችም አሉ እና በተለያየ አይነት ነው ያለው። ይሄ ነገር አሁን ይሄ የያዝኩት face mask ነው። ነገ ኢንሻአላህ ቪዲዮ ሰርቼ አሳያችኋለሁኝ ማለት ነው፣ እንዴት እንደምጠቀመው፣ እንዴት ፊቴ ላይ እንዴት moisturize እንደማደርገው ወይም ደግሞ ፊቴ ላይ እንዴት ማሳጅ እንደማደርገው አሳያችኋለሁ። አሪፍ ነው፣ በጣም አሪፍ ነው። Cucumber ይባላል ወይም ደግሞ የኪያር ክሬም ይባላል እና አሪፍ ነው፣ ተጠቀሙት ማለት ነው። ተጠቀሙት፣ በጣም ነው የሚጠቅማችሁ፣ አሪፍ ነው። ወደዚህ ስንመጣ ደግሞ ቅባቶች አሉ። እዚህም ጋር የፊት መታጠቢያ ፈሳሽ ሳሙናዎች አሉ፣ face mask ኦች አሉ። እናንተ በፈለጋችሁት አይነት እናንተ ደስ ባላችሁት ሁኔታ ነው የምትጠቀሙት እንጂ እንትን አይደለም። ይኸው እዚህ ጋር ቫዝሊኖች አሉ። ቫዝሊኖች ራሱ ብዙ ጊዜ ስትገዙ ማለት ነው expired ያደረገ አለ እና እነሱን ብዙ ጊዜ ባትጠቀሟቸው ደስ ይለኛል። ቫዝሊን በጣም የፊታችንን ቀዳዳ የመሸፈን ኃይል አለው። ያው ለከንፈራችን ለማለስለስ፣ እጃችን ሲደርቅብን ትንሽ ለማለስለስ ለዛ ይጠቅማል። ግን ፊታችሁን ብዙ ቫዝሊን ተቀቡ ብዬ አልመክራችሁም እላችኋለሁ እህቶቼ በአብዛኛው። እና ማዳም ሱቅ ስትሄድ እሷን እንዳትልኳት፣ በራሳችሁ እንትን አስፈቅዷትና ሱቅ እንሂድ ካንቺ ጋራ መሄድ እንፈልጋለን ብላችሁ ነግራችኋት ወጥታችሁ የምትፈልጉትን አይነት ሳሙና፣ የምትፈልጉትን አይነት ሻምፖ፣ ቅባት እናንተ ደስ ያላችሁን። ይሄ የለይሙን በሎሚ የተሰራ ሳሙና ነው። በእርድ የተሰራ፣ በማር የተሰራ የተለያየ ነው ያለውና አስፈቅዳችኋት ከእሷ ጋር መሄድ እንደፈለጋችሁ ነግራችኋት ከእሷ ጋር ወጥታችሁ የምትፈልጉትን አይነት የሚጠቅማችሁን ነገር ነው መግዛት ያለባችሁ። እነሱ ብራቸውን ገንዘባቸውን ስለሚቆጥቡ ለራሳቸው ብለው ነው። እነሱ ሲጀመር ብራቸውን ስለሚቆጥቡ እናንተ ራሱ ብር ብሰጧቸው ደህና ነገር አያመጡላችሁ። ስለዚህ የሆነ ሰዓት ላይ እነሱ ወጣ ሲሉ ላኳቸው። ደግሞ ብዙ ጊዜ ኦንላይን ላይ ክሬም እየገዛችሁ፣ ኦንላይን ላይ እንደዚህ ሳሙና ቅባቶችን እየገዛችሁ የምትጠቀሙ ልጆች አላችሁ። ከኦንላይን የምትጠልቡት ቅባት ልብስ አይደለም እኮ፣ ወይም ብርድ ልብስ ምናምን አይደለም፣ ወይም ጫማ አይደለም እኮ፣ ቆዳችን የሚነካን ነገር እኮ ነው ከ online order የምናደርገው። ይሄ cucumber ሳሙና ነው፣ የኪያር ሳሙና ማለት ነው። እና ማለት ነው ከ online order አታደርጉ ባካችሁ። ይሄ ክሬም ምናምን ባለፈው እንደዚሁም ጓደኛዬ ፌስቡክ ላይ ክሬሞችን የፊት ክሬም ምናምን order አድርጋ በጣም ነው ሽፍ ያለባት፣ ማለት በቃ በጣም አልተስማማትም። እና ዝም ብላችሁ የሚሆናችሁን የማይሆናችሁን ነገር አታግበሰብሱ። ራሳችሁ አይታችሁ የሚጠቅማችሁን ነገር መርጣችሁ የምትፈልጉትን አይነት ነገር ግዙ እላችኋለሁኝ። በተረፈ ቪዲዮን እዩት እስከ መጨረሻው፣ ብዙ እንዳለፈልፍባችሁ ብዙ እንዳላደክማችሁ ማለት ነው። ይሄ face mask ነው። የተለያዩ አይነቶች እንትኖች አሉ። እነዚህ ልብሶች የገላ መታጠቢያ shower gel ኦች ምናምን ናቸው። እናንተ በምትፈልጉት አይነት አለ። ወጥታችሁ የምትፈልጉትን አይነት ግዙ። ኦንላይን ላይ order አታድርጉ። ክሬም፣ ሳሙና ምናምን ኦንላይን ላይ order አታድርጉ። ጥሩ አይደለም። ወይ ፋርማሲ ሄዳችሁ፣ ፋርማሲ ቅርብ ካለ ፋርማሲ ሄዳችሁ፣ ወይ ቅድም እንደነገርኳችሁ ከማዳሞቻችሁ ጋር ወጥታችሁ የምትፈልጉትን አይነት ነገር ገዝታችሁ ተጠቀሙ። እነሱን አትላኳቸው። ርካሽ ነገር ነው የሚያመጡላችሁ። ርካሽ ሆኖ እንኳን ቢጠቅም እኮ ጥሩ ነው፣ ግን ደግሞ አይጠቅምም። ለራሳቸው ደህና ነገር እያመጡ እናንተን ይበድሏቸዋል ማለት ነው። እንደዚህ ናቸው አንዳንድ ማዳሞች ማለት ነው። በአብዛኛው ያው ጥሩዎቹም አሉ። በእርግጥ ሁሉም መጥፎ ነው ማለት አይደለም። በተረፈ ሰላማችሁ ብዝት ይበልልኝ። በያላችሁበት ሰላማችሁ ብዝት ይበል። ፈጣሪ ይጠብቃችሁ። Subscribe፣ like፣ share እያደረጋችሁ ዩቱቤን አበረታቱኝ እላችኋለሁ እና ብዙ ምክር እንዳገኛችሁበት ተስፋ አደርጋለሁ። በነገርኳችሁ ነገር ብዙ እንደተጠቀማችሁበት ተስፋ አደርጋለሁ። በያላችሁበት ሰላማችሁ ይብዛ። መልካም ምሽት።